እንደተያዘች እናውቃለን ይላል። ዓለምና በውስጧ ያሉት ሁሉ ደግሞ ክፋት እንደያዛቸውና ምን ማለት ነው? ሰው ሁሉ በፊተኛው አዳም ምክንያት ይህንን ዘር የተካፈለው ሁሉ የማይገባን ለማሰብ ሰው በበጎ በሰውነቱ ልክ እንዳያስብ በሀሳቡ ላይ ጫና የማይገባን ነገር እንዲያስብ በመገፋቱ ምክንያት ክፉ ነገር ዜና ለክፉ ነገር የሚሳብ፣ ክፉ ነገር የሰውን ቀልብ የሚገዛ፣ ዛሬም ድረስ ከመደበኛ ዜና ይልቅ breaking news ሲል ሰው ምን happen አረገ የሚል ለእንግዳ ነገር የመሳብና ክፉ ድምጾችን ለመስማት የሚነቃቃ አይነት ሰው ሆነ አይደል? ሰው በቃ እንዲህ ሆነ። መጽሐፍ ቅዱስም ይህንን እውነት ሲናገር ሰው በራሱ በጎ ለማሰብ አይችልም። ምክንያቱም መዝሙረኛው ሲናገር ይላል፣ ከአንተ በቀር በጎነት የለኝም ይላል። እና በጎ ነገር ለማሰብ ከቻልኩ አንተ የሰጠኸኝ ነው፣ በጎነቴ ነህ አንተ፣ ርኅራሄ ነህ አንተ ብሎ ፍጹም ከእምነት ጋር ያያይዘዋል። በእርግጥ መልካም ለመሆን በእርግጥ ሰው ሁሉ ከእምነት ጋር የተያያዘ የመሆን ግዴታ ውስጥ ላይወድቅ ይችላል። ግን ዝም ብለን እንዳጠቃላይ እንዳካሄዱ ቅዱሱ መጽሐፋችንም እንደሚነግረን ስታይ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ሰውን ከእግዚአብሔር ሰውን ከሰው አይደለ? ቅዱሱ መጽሐፍ እንደሚነግረን ሰው ያንን ፍሬ ከበላ በኋላ የተጣላው ከእግዚአብሔርም ነው። ከእግዚአብሔር ጋር ብቻ አይደለም፣ ሰውም ከሰው ነው። ያው ምልክቱ አዳምና ሔዋን ያፈሯቸው ልጆች አቤልና ቃየል ተገዳድለዋል። ሰው ከራሱም ጋር ደግሞ የተጣላ ሆኗል አይደለም? ሰው ሁሉ ሊገድለኝ ይፈልገኛል ብሎ ተሰዳጅ ሆኗል። ስለዚህ ይህ የማይገባ ዘር፣ ይህ የማይገባ ነገር ወደ ውስጡ ከገባ ጊዜ ጀምሮ ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር፣ ሰው ከራሱ ጋር ጠበኛ ሆኗል። አሁን እንደምታውቀው ጸጥታና ሰላም በጣም ይለያያል። ጸጥታ ውጫዊ ነው፣ ሀገራዊ ነው አይደል? እንደ ሰው እንደ ሀገር ጸጥ ያለ ሊሆን ይችላል። ሰላም ግን የተያያዘው ከውስጥ ጋር ነው። ሰው በውስጡ ሰላም ካልተሰማው በምንም ተአምር ለሰው በጎ ሊያስብ ይችላል ብዬ አላስብም። ይሄ አካሄድም ስላልሆነ እና ሰው በራሱ ደግሞ በራሱ በጎ ማሰብ አይችልም። ቅድም እንደነገርኩ የክፉ ዘር አዳም በበላው የማይገባ ስራ ምክንያት ከእግዚአብሔር ጋር ሰው ጠበኛ ከሆነ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲውል የሰውን ልጆች ሁሉ በደልና ኃጢአት፣ ምክንያቱም በዚህ ምድር ላይ ማንም ጻድቅ የለም አንድስ እንኳ ብሎ ዘግቶታል። ጻድቅ በጎ ሊያስብ በጎ ለማድረግ የሚችል ፈጽሞ የለም ይልና ጥልንም በመስቀል ሊገድል ከዛ በኋላ በመስቀል ላይ ኢየሱስ ክርስቶስ የሁላችንንም በደልና ኃጢአት ይዞ በመስቀል ላይ በወጣ ጊዜ ሶስት እርቅ ነው የተካሄደው። ለምንድን ነው? የመጀመሪያው ሰው ከእግዚአብሔር ጋር ታረቀ። ርቀን የነበርን እኛ እግዚአብሔር ሕይወት ርቀን ያለ ክርስቶስ ከክርስቶስ ተለይተን ሩቅ የነበርነውን እኛን ሰላምን የምስራች ብሎ አቀረበን፣ ሰበከን። እሱ ብቻ ደግሞ አይደለም፣ ሰው ከሰው ጠብ ነበር እንደምታውቀው። ከሁለቱ አንድን አዲስን ሰው በራሱ ይፈጥር ዘንድ ይልና ከአሕዛብና ከአይሁድ አሁንም እግዚአብሔር ሰውን ከሰው አስታረቀ። ከዛ ደግሞ ሰላምን ብሎ ሰላምን የምስራች ብሎ ሰበከ ብሎ ሰው በራሱ ሰላም እንዲሰማው አደረገ። ስለዚህ በእነዚህ ምክንያት ሰው ከእግዚአብሔር ሲታረቅ ሰው ከሰው ይስማማል። አየህ፣ አሁን በቋሚነት ሰውን ስታይ በሰው መውደቅ ደስ የሚሰኝ፣ በሰው መክሰር፣ የሰው ጉዳት ጉዳቴ ብሎ እንዳያስብ የሚያደርገው ጭከና ከውስጡ ሰው ክፋት እንዲሰማውና እንዲያስብ የሚያደርግ ዓለም ውስጥ ነው ያለነው። በሰው ስቃይ የሚሰቃይ፣ በሰው መውደቅ ደስ የሚል፣ ርኅራሄ እንዳይሰማው ሆኖ ይቺ ምድር አሁን ታውቃለህ፣ ጠብ ጠግባለች፣ ክፋት ጠግባለች፣ እርስ በርስ መገዳደል ጠግባለች። በየቀኑ ይሄን ያህል ሰው ሞተ፣ ከሀገራችን ጨምረ እስከ መላው ዓለም ክፉ ነገር ምድርን ጠግቧል። አሁን ሞት ጠግቧል ሰው። እና እንዲህ አይነት ነገር አሁን ጆሮዎቻችን ስለለመዱ እንጂ አንድ ወዳጄ እንዳውም ሲናገር ይሄን ያህል ሰው ሞተ ሲባል የሞተው እኮ ቁጥር አይደለም፣ ሰው ነው የሞተው። ምን ያክል ሰው ርኅራሄ ማጣት ውስጥ እንደገባ ይሄንን ታያለህና መጽሐፍ ቅዱሳችን እንደሚናገር ግን ማንም በዚህ እውነት ወይም በክርስቶስ መሆን ሲጀምር የሚመጣው በውስጡ ርኅራሄ፣ ሰላም፣ ሌሎቹን መውደድ፣ ስለ ሌላው መኖር። መጽሐፉ በሮሜ መጽሐፍ ምዕራፍ 15 ቁጥር 2 ላይ ሲናገር ኢየሱስ ክርስቶስ ፈጽሞ ራሱን ደስ አላሰኘም ለእግዚአብሔር ደስታ እንደኖረ ይልና እናንተም ራሳችሁን ደስ አታሰኙ ስለ ሌሎች እንጂ ብሎ ክርስትና ራሱ እምነቱ የተመሰረተው ሌላውን serve ከማድረግ፣ ለሌላው ደስታ ከመኖር፣ ስለ ሌላው ጥቅም ከመኖር ጋር የተያያዘ ነውና እኔ ደግነት Of course ከሰውነት ጋርም ይያያዛል፣ እንደገና ደግሞ ከእምነት ጋርም ይያያዛል ብዬ በጣም አምናለሁ። በጣም ground ይኖረዋል ደግነት ከእምነት ጋር ሲያያዝ አይደል? መልካምን ለማድረግ አይደል የእሱ እንደሆንን በታወቀን ቁጥር፣ መልካም ባደረገን ቁጥር መልካሙ ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ ሁሉ በሰው ፊት የበራ ይሁን ይላል ጌታ ኢየሱስ ራሱ ሲያስተምር በተራራው ስብከትና መልካም ተግባራት ሁል ጊዜ የሚገናኙት ከግለሰቡ ጋር ሳይሆን ከአምላክ ጋር ነው። ስለዚህ የእግዚአብሔርን መንገድ እንከተል ስንል ስለ ሰዎች concerned መሆን፣ የሰው እንባ እንባው፣ የሰው ውድቀት ውድቀቱ፣ የሰው ስብራት ስብራቱ፣ ይሄ ርኅራሄ ከውስጥ ነው የሚመጣው። ይሄ ርኅራሄ ከውስጥ ካልመጣ ለድርጊት ብሎ፣ ለሰው ዓይን ብሎ፣ ለግብዝነት ብሎ ሰው አንድ ጊዜ ሁለት ጊዜ ሊያደርገው ይችላል። በቋሚነት ግን በህይወቱ የህይወቱ ክፍል አድርጎት እንዲኖር በዚህ እውነት የመኖር ግዴታ ውስጥ ሰው ወድቋል ብዬ ቅዱሱ መጽሐፍ ይህንን ያስተምራል። ማድረግ እንደሚችል ብቻውን ይመስለዋል እንጂ በፍጥረቱ ሰው እጅግ በጣም ደካማና ሰሪው እንዲያስፈልገው ሆኖ የተፈጠረ አንድ የሆነ ቫኪዩም በውስጡ ያለ አይነት ምስኪን ፍጡር ነው ሰው። ይህንን የሚገነዘበው ሰው የተሸነፈ ቀን ነው፣ የደከመ ቀን ነው። በእግዚአብሔር ከረዳው ከነ ጉልበቱ ከነ ሁሉም ማድረግ እንደሚችል በሚያስብ ጊዜ በጉብዝና ወራት እንዳው እግዚአብሔር ማስተዋል ሲሰጠው ሰው ይህንን ሊያስብ ይችላል። እና ብዙ ጊዜ ግን ታሪክንም ስታጠና ቅዱሱ መጽሐፋችን የእምነት መጽሐፋችንንም ስናነብ ድንገት በሚመስል ወይም ቅጽበታዊ በሚመስል ድንገት ብርቱ የሚመስል ትውልድ ሁሉ በአንዴ ያልቃል። ይህንን አሁን ባለንበት እንኳን ዘመን ላይ ስንኖር ብዙ ጊዜ ታውቃለህ፣ ሰው እውነተኛ ቦታ የሚባሉት ሆስፒታልና ቀብር ቦታ ናቸው ይባላል። እና ሲኖር ሰው ለምሳሌ የሚሞት አይመስለውም። አንድ ወዳጄ ሲያወራ ምን ይላል? ደረቱ ላይ ሕይወት ጀርባው ላይ ሞት ተጽፏልና አያነበውም። እስኪሞት ድረስ ጀርባው ላይ ያለውን ሞት አያነበውም። እና መቃብር አካባቢ ሲሄድ ግን በትክክል ሰው ሞቶ ሐውልት ሲያይ፣ ቀብሩ real እንደሆነ ሲያይ በጣም ምስኪን ይሆናል። በጣም አንገቱን ይሰብራል። ግን ከትንሽ ሁኔታዎች በኋላ ተመልሶ አሁንም ሰው ይረሳና ወደ መጀመሪያው ልምምዱ ይመለሳል። ምን ልል ነው? እግዚአብሔር ይህን ሰው ሲሰራው በፍጥረቱ እጅግ ደካማ፣ ምንም አቅም የሌለው አይደል? አምላኩን የሚያውቅ ሕዝብ ይበረታል ይላል ሌላ ቦታ ዳንኤል ላይ ሲናገር። ምን ማለት ነው? ሰው ከሰሪው ጋር ካልተገናኘ አንደኛ ሁል ጊዜ በክፍተት ይኖራል። ግን ደግሞ ተላላ ስለሆነ ምንም የማይሆን፣ የእሱ ቤት ምንም የማይሆን ወይ እሱ ምንም የማይሆን ይመስለዋል። በቅርብ counseling ላይ ለእንትኔ እንዲመች ብዬ ታሪኩን፣ ግለሰቡን፣ ጾታውን ቀይሬ ላውራው። በጣም የታወቀ እንትን ነው። ምናልባት እንደ ሀገር የሚታወቅ አማካሪም አይነት ነው። እና ትዳሩ ላይ ችግር ገጥሞት ነው እና ተነጋግረን ከኔ ጋር ጊዜ ወስደን እንድንጸልይ ነው። እና ስንነጋገር ምን አለ? እኔ አለ በህይወቴ የሚመክረኝ ሰው ይገባል ብዬ አስቤ አላቅም አለ። አቅጣጫ ሊያስይዘኝ ይችላል ብዬ የማስበው ሰው ይገባል ብዬ እኔ በፍጹም እንዲህ አይነት ሰው አልነበርኩም። ልረዳ መጣሁ፣ ልመከር መጣሁ፣ real ነው ይሄ አለ። እና ሰው በባህሪው እንደዛ ነው። እና ይሄ እንደዚህ ሆኖ ሲያበቃ ሰው ደግ ለመሆን በጣም ወደ ቀልቡ የሚሰበሰብ አይደል? አሁን እኮ እንደዚህ ያዋራን ቡና ጠጣን፣ ደካማ ስለሆን እኮ ነው፣ ስለሚደክመን ነው፣ ስለሚጠማን ውሃ ቀረበልን። አሁን ደግሞ ካቆየህን ይርበናል። እና በዚህ መጠን ሰው dependent ነው፣ ምስኪን ፍጡር ነው ሰው። እንግዲያውስ እነዚህ በተሰፈረና እግዜር የተቆጠሩ ቀኖችን እንዲኖር በፈቀደለት ሰው ተብሎ አንድ ጊዜ ብቻ ለመኖር እድል በምናገኛት በዚች ምድር ላይ ሰው ሲመጣ እንዴት ይኑር? አንደኛ የምትደግመው ቢሆን የሚቀጥለው ዙር ላይ አርማለሁ ትላለህ ስህተቴን። አትደግመውም። አሁን እንደዚህ የምንኖረውን አይነት የህይወት አይነት አንደግመውም። አንድ የኖረን እግዜር ሰፍሮ የሰጠንን እድሜ ስንጨርሰው ወደድንም ጠላንም ጤነኛ ብትሆንም መሰብሰብ አይቀርም አይደል? አንድ ወዳጄ ሁሌ እንደሚናገር ስፖርት የምንሰራው እድሜ ለመጨመር ሳይሆን የሰጠንን እድሜ ጤነኛ ሆነን ለመኖር ነው እንጂ እድሜ የተሰፈረ ነው፣ የተቆጠረ ነው። ስለዚህ እግዚአብሔር ሰፍሮና ቆጥሮ በሰጠው በዚች ውስንና ከዘላለሙ አንጻር ባለች ትንሽዬ በምትባል በዚች እድሜ ቅድም እንዳልኩት ነው።
የጠገበ ክፋትና የጠገበ problem ምድራችን ላይ አለ። ዝም ብለህ አሁን የእኛን ታሪክ ስታስብ፣ አሁን የኢትዮጵያን ታሪክ እንኳን ብታስብ፣ እኔ ያው ጎበዝ አይደለሁም በታሪክ፣ ግን በጣም ጥሩ የጦርነት ታሪክ እና በጣም ተደጋጋሚ የጦርነት ታሪክ አለን። ወደ ኋላ እንኳን ስናስብ ግጭቶችን፣ ጠቦችን ነው የምናስታውሰው። እስከ ቅርብ ጊዜ ያለውን ዝም ብለህ ደግሞ ብታይ በእያንዳንዱ ቀን ላይ ክፉን ነገር ለማድረግ የበቁ ሰዎች ያሉባት ምድር ነው የምትመስለው ምድር፣ ሀገሬን ጨምሮ ማለት ነው። እና እግዚአብሔር ከፈቀደ ወደ ቀልባችን ብንሰበሰብ፣ ደግነት እኮ የህሊና ምግብ ነው። ፈገግ እንድትል ያደርግሃል ራሱ። አይተሃል። በጣም ክፋትን የሚያስብ ሰው ፊቱም ላይ ራሱ ነው የሚያስታውቀው። ጥሩ እንቅልፍ እኮ በትራስ አይመጣም፣ ደግ በማስራት ነው። እና ይህንን ለማድረግ ሰው ወደ ራሱ እስኪመጣ ድረስ ምንም ጊዜ የሚወስድበት ፍጡር ቢሆንም ሰው በጣም ደካማ፣ ሰው በጣም በራሱ ብቁ ያልሆነ፣ ተሰፍሮና ተቆጥሮ በተሰጠው በዚች አጭር እድሜና ጊዜ ግን መልካምን ነገር ለማድረግ ለራሱ ኪዳን የመግባት ያክል፣ እሱ ብቻ ደግሞ አይደለም፣ እግዚአብሔር በሰጠው በዚች ውስን እድሜ ደግሞ ይህንን ለማድረግ ሩቅ መሄድ አይጠበቅበትም። ድሆች ሁል ጊዜ ከእናንተ ጋር ናቸው ይላል ቅዱስ ቃሉ። በጎ ለማድረግ ብንነሳ ምንም እኮ አጠገባችን ሰውዬው የግድ ድሃ መሆን አይጠበቅበትም። አንዳንድ ጊዜ በጥሩ ልብስ ውስጥ የተደበቀ ለቅሶ አለ። በጥሩ ሰውነት ውስጥ የተቀመጠ በጎ ለማድረግ፣ ክፉ ነገር ለመዘገብ ነው ወረፋ ያለው። በጎ ለማድረግ ሰው ቢቀና እግዚአብሔርም ከጎኑ ይሆናል፣ ፍጥረቱንም እና በተሰጠውም እድሜ ደግሞ በጎ እያሰበ በጎ እያደረገ ሲኖር ደስተኛም እንዲሆን ይረዳዋል። ካላረዘምኩ አሁን ዝም ብዬ ይሄን ሰውዬ ባሳስብ፣ የመቄዶንያውን መስራች፣ በጣም እኮ እየበላ የሚኖር ሰው ነው የህሊናውን ምግብ። ምናልባት ለሰውነት ምግብ ዝም ብዬ ሳየው አልፎ አልፎ ትንሽ የተጎዳ ይመስላል። ይቅርታ እንዲህ ስል physically ሳየው በአካል እንደዚህ አግኝቼው አላውቅም። ግን ለህሊናው ግን የጠገበ ምግብ ያለው ሰው ይመስለኛል። እና በጎ ማድረግ በቃ አጠገባችን ካለው የምንጀምር መሆን አለበት ብዬ አስባለሁ። ድንገት ጠፊዎች፣ ድንገት ሂያጆች፣ መንገደኞች እስክንጨርስ ሳይሆን እስኪበቃው በእኛ የያዘው ፕሮግራም እስኪያልቅ የምንኖርና ለዚህ እድሜ በጣም በጎን በማድረግ እድሜያችን የተሞላ እንዲሆን ጨምሬ እመኛለሁ። ምናልባት ብዙ ጊዜም እኔም ሌሎችም በእኛ ዙሪያ ያለን ሰዎች አንዳንድ ጊዜ misinterpret የሚደረጉ አሉ። እንደዚህ አይነት በጎ ተግባራት ሚዲያዎቻችን ላይ ስለማይወጡ እንጂ በየቤተ እምነቱ በየተቋሙ እንዲህ አይነት ደጋግ ስራዎች ይሰራሉ። ስለዚህ በእውቀት እንድታደርጉ ነው። ዛሬም በተለየ ሁኔታ ይህንን የመቄዶንያን ትልቁን ድርጅት በመደገፍ ከጎን እንድትሆኑ ነው። በቋሚነትም ደግሞ አጠገባችን ያሉትን የተቸገሩትን ሰዎች ከማሰብና ከመርዳት ጀምሮ እንደዚህ ያሉ ትልልቅ ተቋማትንም በምንችለው በጉልበትም በገንዘብም አለን ብለን በምናስባቸው ሁሉ ወይም ከእግዚአብሔር ተቀብለናል ብለን በምናስበው በየትኛውም ጉልበቶቻችን ጭምር ከጎን የመቆም ባህሪን ማዳበር እንዳለብን አምናለሁ። ዛሬ ምናልባት የምታውቁኝ ካላችሁ፣ አሁንም እንኳን ስናገር ኦንላይን ያላችሁ ቤተሰቦቻችን ከዚህ ቸር ስራና በጎ ስራ ጎን እንድትቆሙ እንደገና እናበረታታችኋለን። እንግዲህ እኔ ብዙ ጎበዝ አይደለሁም በእንዲህ አይነት ንግግሮች ላይ፣ ግን ይህን ደግ ነገር ለማድረግ ካስሽ እንደተናገረው ስልኮችን እንደገና አስታውሳቸዋለሁ። 09 ብሎ 79ን አራት ጊዜ 79 79 79 79፣ አሁንም 09 ብለን 49ን አራት ጊዜ 49 49 49 ብለን እንደገና እናነሳለን። አሁንም ደግሞ 09 ብለን ሌላኛው ስልክ ቁጥር 89 89 89 89፣ እንዲሁ ደግሞ በአጭር 8331 ባለው short code ደግሞ እየተጠቀማችሁ ይህንን ደግ ስራ ከዚህ ደግ ስራ ጎን እንድትሆኑ አበረታታችኋለሁኝ። ምናልባት ከዚህ ጋር እግረ መንገዴን እኔም ስመጣ የማስተባብራትን አጥቢያ የሀሎት አማኑኤል ህብረት ቤተክርስቲያንን አስተባብራለሁ። ከዛም እንዲሁ ደግሞ ከስራው ትልቅነትና እየተገነባ ካለው የህንፃ ግዝፈት አንጻር ኢምንት ቢሆንም ግን ትንሽ ብርም ቢሆን ዋጋ እንዳለው ስለምናምን ትንሽ ስጦታ ይዘን መጥተናል። እኛም ይህን ስጦታ ምናልባት ባደራ አንተ እንድታበረክትልን እንድትሰጥልን ይህንን ማድረግ እችላለሁኝ። 150 ሺህ ብር ሀልዎት ቤተክርስቲያን ስጦታ አበርክተናል። እናመሰግናለን በጣም።
ነቢይ ዘነበ ግርማ እዚህ ድረስ መጥቶ ገቢን ከማሰባሰብ በተጨማሪ ለመቄዶንያ ልዩ ድጋፍ ይሆን ዘንድ 150,000 ብር ይዘው መጥተዋል። ደከም ብላችኋል። አሁንም ምስጋናው እባካችሁ ሞቅ እንዲል እንጠይቃለን። በእውነት እዚህ ድረስ
መነሻቸው ንግግር አይደለም። መጀመሪያ እንደሚታወቀው ሁላችን አዳም በሰራው ኃጢአት ምክንያት ከእግዚአብሔር ሕይወት ስንለይ ሁላችን በሕግ እርግማን ስር ሆን። እርግማን ከንግግር አልፎ የሕይወት አይነት ሆኖ ከእግዚአብሔር ተለይቶ መለየቱ እርግማን ሆኖ ከእግዚአብሔር ከክርስቶስ ሕይወት ተለይተው እርግማን ነበር። ስለዚህ ኢየሱስ ክርስቶስ መጥቶ በመስቀል ላይ ሲሞት ያደረገን ምንድነው? ከሕግ እርግማን ዋጀን። እርግማን ማለት የሚገባ እንድታደርግ ታዘ ባለማድረግህ ምክንያት የሚያገኝህ ክፉ ሲሆን፣ ቡራኬ ደግሞ ከኖርከው እና ከባራኪው ደግነት በመነሳት በሕይወትህ ነገ እንዲገጥም የሚፈለግ በጎ ማለት ነው። ሁለቱም መነሻ አላቸው፣ ሁለቱም ደግሞ ተቀባይ አላቸው። ስለዚህ እርግማን ቅድም እንደነገርኩ ከነበርንበት ጫና፣ ከነበርንበት ከሕግ ጫና ስር እና ተረግመን ከነበርንበት ሕይወት በክርስቶስ ሆነን አሁን ከሕግ በላይ ከጸጋ በታች ሆነን ከእርግማን ተዋጀንና ወጣን። ስለዚህ አሁን እኛ ራሱ መጽሐፉ ሲነግረን ለመባረክ እንጂ ለመርገም አልተጠራችሁም ተባልንና ሕይወትን እንደ ቡራኬ ከነበርንበት ሕይወት መውጣትን ደግሞ ከእርግማን እንደ መውጣት ሆኖ ቅዱሱ መጽሐፋችን ላይ ቀርቧል። ያዕቆብ ምን ይላል? ልጆቹን 12ቱንም ልጆች ጠርቶ ዲና፣ ያው እንደምታውቀው አንድ ሴት ልጅ አለችው፣ ዲና ትባላለች። እና ወንዶቹን በሕይወታችሁ በኋለኛው ዘመን የሚያገኛችሁን መልካም ነገር ልናገርባችሁ ኑ ብሎ 12ቱንም ልጆቹን ሲባርክ፣ በኋለኛው ዘመን ማለት ባልኖራችሁባቸው ቀኖች ላይ ስትኖሩ በሕይወታችሁ የሚገጥማችሁን ደግ ነገር ልናገርባችሁ ብሎ ይህንን መልካም ንግግር በላያቸው ላይ ከበጎ ልብና ከነበሩበት ጫና ወጥተው አደል እንዲኖሩ ሲደረግ ይህንን ቡራኬ ይናገራልና በረከት በአፍ ላይ ነው። ይህንን ደግ ነገር በሰው ሕይወት እንዲገጥመው ስንናገር ደግሞ የተነገረበት ያ ግለሰብ ያ የተነገረበት ደግ ቃል በሕይወቱ ነገ ያገኘዋል ማለት ነው። ስለዚህ ቡራኬ ይሄ ነው። ስለዚህ ጥሪያችንም ደግሞ ለመባረክ ተጠርተናል። እኛ ታውቃለህ፣ ተልከን ራሱ ትንሽ ከቆየን በእናቶቻችን ከይድፋ የተጀመርን ብዙ ክፉ ቃሎችን ስንሰማ የከረምን አትደግ አትሰንብት እንደ እየተባልን ያደግን አይነት ሰዎች ነበርን። አሁን ግን በክርስቶስ ስንሆን ከዚህ የእርግማን ጫናና ክፉ ንግግሮች ወጥተናል። አሁን መልካም ቃልን በሰዎች ላይ ስንናገር በሰው ሕይወት ያ መልካም ነገር ደግሞ እንዲሰራ ለዚህ ተጠርተናል። ስለዚህ እኔ ብዙ ጊዜ ያው የሚያውቁኝ ስለሚያውቁኝ ነው፣ በጣም እባርካለሁ። የምባርክበት ዋናው ምክንያት ከእርግማን ስለወጣሁ ነው። አሁን እኔም ላይ ክፉ ነገር ስለማይሰራብኝም ነው። በምኖርበት ዘመን ደግሞ በዙሪያዬ ለመባረክ ስለተጠራው መባረክ ንግግርም ነው፣ ከልብ ጋር በሆነም ነው። እንደገና የሚያስፈልግን ነገር ሰውየውን provide ከማድረግ ጋርም የተያያዘ ነው። ስለዚህ ደግ ቃል መልካም ነገር ሰው እንዲገጥመው ከመመኘት በሚያልፍ ያ ነገር በሕይወቱ ነገ ልክ ያዕቆብ በነ ሮቤል በነ ንፍታሌም በነ ጋድ ላይ በልጆቹ ላይ በነ ስምዖን ላይ ነገ በሕይወታቸው እንዲያገኛቸው እንደተናገረባቸው አሁን እኛ ልንባርክ የተጠራን ከእርግማንም የተዋጀን ነን እና የምንናገረው ቃል ሰው ላይ ይይዛል። ደግሞ ይገርማል። እና ደግሞ እኔ ረጅም ነኝ እንደምታየው፣ የረጅም ሰው ክፉ የለም። እና የምናገረው ነገር ብዙ ጊዜ ሰው ላይ ይይዛል ለማለት ነው።